ታሪኬን አጠር አድርጌ ልንገርሽ ሀውዬ፣ ሕክምና ነው የምፈልገው። እኔ ልጅ እያለሁ፣ የ5 አመት ልጅ እያለሁ ነው አባቴ የሞተው እና አባቴ ሲሞት በ6 አመቴ ዘመድን ያሳድጋታለሁ አስተምራታለሁ ብላ ነው ቤተሰብ ነን ወደ ከተማ ይዛ መጣች።
ደክሞሻል? አሞሻል? ደክሞሻል?
እሺ ሀውዬ፣ ፈርቻለሁ። አይ ድምፄ አነስተኛ ነው ግን ፈርቻለሁ።
ካሜራውን አጽጁ እያሉኝ ነው። እኔ ከካሜራ አይደለም ስላችሁ ይኸው። እሺ፣ ከካሜራ አይደለም። Tap tap አድርጉ ፍቅሮቼ። Tap tap ፈልጎ ነው እሺ፣ እንጂ ከካሜራ አይደለም ጥራቱ። አሁን ተሻለ። ይኸው ደግሞ አቤት እኔን እንትን ለማለት ስትወዱ አሁን ገባኝ። ብርሃኑ ነው፣ ብርሃኑ ነው፣ ገብቶኛል። ብርሃኑ ነው። Sorry። እሺ እንቀጥል።
እሺ አውዬ።
እና ይፈልጋል። አዎ ጆሮዬ ደግሞ ያመኛል፣ መታከም አለብኝ። I know, I know። ሀገሬ ስገባ እታከማለሁ። አታስቡ ስለ እኔ ጆሮ። ዊጌ ብዙ ስለሆነ human hair ኤ እሱ ጆሮዬን ዳፍኖት ነው እንደዚህ። ለዛ ነው። ስለዚህ ጮክ በሉልኝ። እሺ ማሬ ቀጥይማ።
እና ዘመድ ጋር ወደ ከተማ ይዛኝ መጣች። አሳድጋታለሁ እኔ አስተምራታለሁ ብላ ነበር ያመጣችኝ። እሷ ጋር እየኖርኩ እየኖርኩኝ የቢያንስ 9 አመቴ እንደዛ ነው። በትክክል አላስታውስም። የ9 አመት ልጅ ምናምን ሆኜ ባሏ የሆነ በቃ እኔ እንዴት ብዬ ለመጀመሪያ ጊዜ ሀቡ ላንቺ ነው የምነግርሽ፣ ከስንት አመት በኋላ ተናግሬ አላውቅም። እና ባሏ ትልቅ ሰው ነው። እኔ ልጇን ነው የሚይዘው። በቃ እንዴት ብዬ ልንገርሽ፣ ሰውነቴ ይነካካኛል ምናምን ምናምን ብዙ ነገር ማለት ነው።
የአክስትሽ ባል ማለት ነው። የአክስትሽ ባል?
አክስቴ አይደለችም፣ ዝምድና አለን፣ ዘመዳማሞች ነን። ያኔ አክስት አክስት
ቆይ ማሪ፣ ቆይ ማሪ፣ ከመጀመሪያው እንድንጀምር የገጠር ልጅ ነኝ። ከዛ ከቤተሰቦቼ ዘመዴ ወደ ከተማ ላስተምራት ብላ ወስዳኝ ነው ያልሽው?
አዎ፣ አባቴ ሲሞት ላስተምራት ብላ ነው የወሰደችኝ።
ከእናትሽ ዘመድሽ ከእናትሽ ነው የወሰደችሽ?
ለይታ ማለት ነው። አዎ።
እሺ እናቴ።
ከዛ ቢያንስ 9 አመት፣ እርግጠኛ አይደለሁም አላስታውስም። 9 አመቴ ምናምን ላይ በቃ ባለቤቷ አንድ ልጅ አላቸው። በጣም ቆንጅዬ ናት እሷ ሚስቱ። በቃ አጠገቤ ይመጣል፣ ይተኛል፣ ሰውነቴን ይነካከኛል ምናምን እና በጣም ብዙ ነገር ያደርጋል። እኔ በዛ ሰዓት የምናገረው ሰው ምናምን የለም። በጣም በቃ ፈሪ ነኝ። ከጎረቤት ምናምን አልገናኝ፣ ከልጆች ጋር አልገናኝ፣ ቤት ውስጥ ብቻ ነው ያለሁት እና በቃ እፈራለሁ ምናምን፣ በቃ ይጨንቀኛል። በጣም እበሳጫለሁ፣ አለቅሳለሁ ጠዋት ላይ። ግን ሀቡዬ ሌላ ነገር ሳይሆን በቃ ሰውነቴ ነው የሚነካካኝ፣ ሌላ ነገር አላደረገም። በቃ አልፎ አልፎ እንደዛ ያደርጋል። ከዛ ሀቡዬ ቆየና ጊዜውን ከስንት ጊዜ በኋላ እንደሆነ አላስታውስም፣ የሆነ ቀን በጣም ሲጨንቀኝ እሷ ቤት ነበረች እና ነገርኳት። እንደዚህ እንደዚህ ያደርጋል፣ እንዲህ እንዲህ ይነካካኛል ሰውነቴን። እና ብዬ ስነግራት መኝታ ክፍል ለመጀመሪያ ጊዜ በቃ የሆነ በጣም ፈሪ ነኝ። መኝታ ክፍል አስገባችኝ እና ምን አለችኝ፣ አለቀሰች ምናምን በቃ። ከዛ አቡዬ እና አቡዬ ምን አረገች መሰለሽ?
አይዞሽማ።
በቃ ለማንም እንዳትናገሪ ምናምን ብላ በጣም ብዙ ነገር ማለት አለቀሰች። እኔም አለቀስኩኝ። ለማንም እንዳትናገሪ ያለችኝና ፓንት ልበሽ ያለችኝ፣ ለማንም እንዳልናገር ፓንት ነው አውጥታ የሰጠችኝ። ወላሂ ያው
አይዞሽ ውዴ። በጣም የቆየ ነው አይደል? ታዲያ ምን ነው ዛሬ እያለቀስሽ አስጨነቅሽን እኮ። ስታስታውሽ ያምሻል።
አውዬ ተናግሬ ስለማላውቅ ነው።
አይዞሽ እሺ።
አዎ ያመኛል። ማስታወስ ምናምን አልፈልግም። ተናግሬም አላውቅም ለማንም፣ ማለት ለሽማግሌዎቹ የዛኔ ነው የነገርኳቸው እንጂ እንደዚህ ለቤተሰብ ለጓደኛ ለማንም ተናግሬ አላውቅም።
እና እንደዛ አለችኝ። በሰዓቱ ለማን እንዳትናገሪ ብላ በጣም ብዙ ነገር፣ እኔ የገጠር ልጅ ነኝ፣ ብዙ ነገር አላውቅም። ለማን እንዳልናገር አስጠነቀቀችኝ። ከዛ በኋላ ፓንት አለብስም ነበር። ፓንቶች የእሷ የጠበባትና ወጣ የሰጠችኝ አቡዬ። ከዛ ቆየ ቆየ። የዛን ቀን እኔ ታኩርፈው ምን ትበለው አላውቅም። ከስራ ሲመጣ ምን ሆናለች ምናምን ነገር አለኝ። አኩርፈዋለች መሰለኝ። ሀቡ ወላሂ እኔ ልጁ ሆናለሁ ማለት ልጁ እንዲይዝ ነው የመጣሁት። ልጁ ሆናለሁ። ቢያንስ እሱ የ3 አመት 3 አመት አይሆንም እንደዛ አካባቢ ልጅ አለው። እኔም 6 የዛኔ እኔ እንጃ ስንት ጊዜ እንደሆነ አላቅም፣ አመቱን አላስታውስም። እኔን እንደዛ ሲያደርገኝ ቢያንስ 9 አመት እንደዛ በሆን ነው የጀመረ ጊዜ ማለት ነው። ግን በተደጋጋሚ ነው እና በቃ ከዛ በኋላ አቡ ከውስጥ ክፍል ክፍል አለው ቤቱ፣ ሳሎናቸው አለ፣ ከሳሎን ከፊት ለፊት አለ፣ ከኋላም መግቢያ አለው እና የኋላውን ዘግቼ እተኛ ነበረ ቆልፌ ማለት ነው። ከዛ ቀን ቀን ምን ያደርጋል? የፊት ለፊቱን ቁልፍ ያነሳውና ቆልፌ እተኛለሁ። እሱ የዛኛውን የመስታወቱን የፊት ለፊቱን ቁልፍ ያነሳዋል ቀን ቀን፣ ማታ ማታ በዛ በውጭ በኩል ዞሮ በውጭ ከፍቶ ይገባ ነበር። ሀቦ በጣም የሚገርምሽ ማለት ነው። በቃ
ሚስቱ ከነገርሻት በኋላ አልጠየቀችውም እንዴ? ይቅርታ እንዴ፣ ሚስቱ ከነገርሻት በኋላ አልጠየቀችውም እንዴ? Comment አትይ፣ comment ስታይ Comment አትይ።
ማለት የዛን ቀን
እሺ ማሪ፣ ቅልጥፍ ብለሽ አውሪ። Comment ካየሽ ሀሳብሽ ይሰርቃል። ሀሳብሽ ወደ comment ኡ እና ለ comment ኡ መልስ ነው እንጂ የምትሰጪው እንትንሽን ታሪክሽን በስነስርዓት መናገር አትችይም። ስለዚህ ሚስቱ ከነገርሻት በኋላ አልጠየቀችውም? ይወርድዬ የኔ ፍቅር አልጠየቀችውም ሚስቱ?
እኔ ጠይቀው አትጠይቀው ምንም አላውቅም፣ ግን አኩርፋዋለች መሰለኝ። ለምን አኮረፈችኝ አለ መጥቶ እኔን ጠየቀኝ።
ሚስቱ ማስቸገር ይተው ነበራ። ሚስቱ ተናግረው ቢሆን ይፈራና ተናግራለች።
እኔ ግን ጠይቀኝ እኔ እንጃ አላቅም፣ በቃ አላቅም። ግን እኔ ለማንም እንዳልናገር አስጠነቀቀችኝ እና ከዛ በኋላ እንደዚህ የሳሎኑን እየከፈተ ይመጣል። ምንድን ነው የሚያደርገው? ሀቡ በቃ ሰውነቴን ይነካካኛል።
ሀሳቧ እንዳይሰረቅ comment ኡን እዘጋዋለሁ። Please ግድግዳ ጣራ እያየሽ
አላይም ሀቡዬ አላይም። እንደዚህ ነው አወራሪ።
እነሱን ማፈን አልፈልግም። ነፃነታቸው ገባሻ?
ወላሂ አላይም comment።
ሁሌም ታካሚ እዚህ ቤት ሲገባ ጣራ ግድግዳ
አላይም ሀቡዬ።
እሺ ሀሳብሽ እንዳይሰረቅ tap tap አድርጉና tap tap ኡን 800,000 ስታስገቡት አሁን በፍጥነት አስገቡትና comment ኡን ከፍትላችኋለሁ። Tap tap ኡን 800,000 ያስገቡት። እሺ ስለዚህ ለሚስቱም ተናግረሽ አላቆምም።
አላቆምም። አዎ ለረዥም ጊዜ ነው ሀቡዬ፣ እስከ ቢያንስ ለ5 አመት እንደዛ ይሆናል እንደዚህ ነገር ሲያደርግብኝ የነበረው ማለት ነው።
እንዴት ገላሽን በመነካካት ብቻ ይረካል?
ሀቡ መድፈር
ገላሽን በማሻሸት ብቻ ይረካል?
በጣም ይገርምሻል ሀቡ፣ ያኔ መድፈር እንደዚህ አልደፈረኝም፣ ግን ማህፀኔ አካባቢ ነካካኛል ምናምን ምናምን በቃ እጆቼ በእጆቼ ምናምን ያንትን ይለኛል። ከዛ ጠዋት ተነስቼ እኔ ወላሂ በቃ በአፈር ነበር፣ አዎ በአፈር ነበረ ማሸው። ወላሂ ምግብ ራሱ ልበላ በጣም ያስጠላኝ ነበር። በሳጫለሁ፣ እናድዳለሁ፣ አለቅሳለሁ ምናምን በጣም እጅ ራሱ እኔ ለራሴ ያስጠላኛል። የራሴ እጅ በቃ ያስጠላኝ ነበር። በቃ እሱን እሱ ትዝ ይለኛል እና በቃ እኔ እንጃ።
ሚስቱ ግን እሺ ከነገርሻት ጀምሮ አትከታተለውም? ብቻሽ እንዳያገኘሽ የቻለች ነበር ሚስቱ።
በር ቆልፌ ያለችኝ ሳሎን እተኛለሁኝ ቆልፌ፣ ግን በዛ ዞሮ ይገባል። ቁልፉን አንስቶ ወይ አንዱን ይወስዳል ምናምን ነገር።
ሚስቱ ስተኛ እየጠበቀ
አልመሰላትም። አዎ ሌሊት ሌሊት አዎ።
እንዴ ሚስት ከሆነች እኮ ከነገርሻት ጊዜ ጀምሮ በተጠንቀቅ ባሏን ሌሊት ተነስቶ እንዳይሄድ መጠበቅ ነበረባት። ጥሩ እናት ብትሆን ማለት አንቺን እንደ ልጇ ብታዝንልሽ ብታስብልሽ።
አዎ ሀቡ በቃ እኔ የሚገርመኝ ከሱ ይልቅ የእሷ ነው። ረዥም ጊዜ ነው፣ ግን በጣም እበሳጫለሁ ሳስባት እናደዳለሁኝ። ግን አንቺ እንዳልሽው በፊትም በውስጤ ይቅር ብያለሁኝ። የሆነ አንቺ እንደምትይው ብዙ ጊዜ በቃ ይቅርብኝ፣ አላህ የስራዋን ይስጣት ምናምን ነገር እላለሁኝ ለራሴ። ግን ደግሞ ሳስባት በጣም እናደዳለሁ። በጣም ትቀፈኛለች። ወላሂ ከሱ ይልቅ እሷ ናት የምትቀፈኝ። በቃ እንዴት ፓንት ትሰጠኛለች ብዬ አስባለሁ። እሱስ በጣም ቆንጅዬ ናት፣ በቃ በጣም የምታምር ሰው ናት። እና እያለች ምን ሊያደርግ እኔ ጋ ይመጣል እላለሁኝ።
የገረመኝ እንዴት አልተናገረችውም? እንዴት አልተናገረችውም? እኔ ደግሞ የገረመኝ እንዴት አልተናገረችውም?
አልተናገረችውም ሀቡ፣ አልተናገረችም ሀቡዬ። ከዛ ከቆየ በኋላ የሆነ ጊዜ ላይ እንደ እብድ አደረገኝና በቃ እንደ እብድ ሆንኩኝና ከዛ ቤት ወጣሁኝ። በቃ እንደ እብድ ታውቂያለሽ፣ አይምሮ ተነካ።
እነሱን አገለገልሽ።
በቃ አጠራቅሜ አጠራቅሜ ቢያንስ ወደ 7 አመት፣ እርግጠኛ አይደለሁም፣ ወደ 7 አመት ቁጭ ብያለሁ እዛ። ስወጣ ቢያንስ 13 አመት ቢሆነኝ ነው ከዛ ቤት ስወጣ።
የወሰደችሽ በ9 አመትሽ አይደል? ከእናትሽ የወሰደችሽ ከገጠር?
አይደለም፣ አይደለም፣ በ6 አመቴ ነው። አባቴ 5 አመቴ ላይ ሲሞት እሷ በ6 አመቴ ነው የወሰደችኝ። ግን የጀመረኝ ቆይቶ ነው እንደዚህ ማድረግ የጀመረው፣ ቢያንስ 9 አመት
9 አመት ሲሞላሽ ነው የጀመረው አንቺን መነካካት።
አዎ፣ እንደዛ አካባቢ ነው። ግን በእርግጠኛ አይደለሁም ጊዜውን ሀቡ።
እሺ፣ በ13 አመትሽ ከዛ ቤት ወጥተሽ የት?
እንደዛ እንደ እብድ አደረገኝና፣ አዎ፣ እንደ እብድ አደረገኝና ወጣሁኝ። በቃ እንደ እብድ ታውቂያለሽ፣ በቃ አይምሮ የለቀቀ እና ወጣሁኝ። ሄድኩኝ እናቴ ጋር፣ እዛ ተናገርኩኝ። ቤተሰብ ሁሉ ሰማ፣ ሁሉም ተረበሸ። ሐኪም ቤት ተወሰድኩኝ። ከዛ በቃ በሽምግልና ተባለ። በሽምግልና እሷም አባትየው በጣም ታዋቂ ሀብታም ነው፣ ቤተሰብ ነው።
ሌላ ሰው ሰማ እንዴ? ሽምግልና የተባለው ምንድን ነው? ሰው ሰማ እንዴ?
ወጣሁኝ። ከዛ አዎ፣ ከዛ በቃ የመጨረሻ ላይ እንደ እብድ አረገኝና ወጣሁኝ ከዛ ቤት። እናቴ ጋር ካልወሰድሽኝ ብዬ እሪ ያልኩኝ ወጣሁ ከዛ ቤት የመጨረሻ ቀን ማለት ነው። እንደ እብድ አረገኝ። በቃ ጨርቄን ጥዬ ነው የወጣሁት። በቃ ይሆናል አይደለ ራሴ ቀይሬ ማለት ነው። ሌላ ሰው ነበርኩኝ እና አጠራቅሜ አጠራቅሜ በቃ በዛብኝ። በዛ ላይ እሷም ትመታኛለች ምናምን ታሰቃየኛለች ነው።
ጭራሽ እሷ ትመታሻለች። ገበናዋን በሸፈንሽላት፣ የባሏን ጉድ በሸፈንሽላት፣ ጎረቤት ሄደሽ አወርተሽ ባላዋረድሻት ትመታሻለች እሷ።
አዎ በጣም። አንድ እሷ ናት ከሰው ከጓደኛ ምናምን እንዳልገናኝ፣ ከጎረቤት ምናምን ካገኘችኝ በቃ ጉዴ ፈልቷል። መቀጥቀጥ ነው ስራዋ።
የባሌን ጉድ ትናገራለች ብላ ነዋ። ባሌ እንደሚያስቸግራት ጉዴን የባሌን ጉድ ትነግርብኛለች ለጎረቤት ብላ እኮ ነው እንዳትገናኝ የምታደርግሽ።
አዎ፣ ከማንም አልገናኝም። ብገናኝ ደግሞ ትመታኛለች። ድንገት ስትመጣ ከሰው ከልጆች ስጫወት ካገኘችኝ ትመታኛለች። እና በቃ የሆነ እንትን ብዬ ነው ያደግኩት። ከዛ መጨረሻ ላይ ሀቡ እንደነገርኩሽ ወጣሁኝ። ቤተሰብ ሰማ፣ ሁሉም ሰው ሰማ። ከዛ ተመረመርኩኝ፣ ሆስፒታል ወሰዱኝ። እሷም ከዛ ቤት አስወጣት አባቷ። ከዛ በቃ እኔም በሽምግልና ተያዘ።
አባቷ ማለት
የእሷ አባቷ ከእሱ ጋር ለያት፣ እንድትለያይ ይፈልጋል። እሱ እንድትፋታ ይሄ ነገር ከሰማ በኋላ እንድትፋታ ይፈልጋል። ግን እሷ መፋታት አልፈለገችም፣ አብራ ሆነች። ከዛ ቤት እሷንም ጭምር ነው ያስወጣት። እኔም ከወጣ በኋላ እሷም እንድትወጣ አረጋ። አባቷ በጣም ይወዳታል፣ ግን እሷ አልፈለገችም። ከእሱ ጋር መኖር ነው የፈለገችው። ከዛ ቤተሰብም የእሱም ቤተሰቦች ሁሉ ተሰብስቦ በሽማግሌ ተባለና በሽምግልና ተያዘ።
ቆይ ባሏን ትፈራዋለች? ይደበድባታል ወይንስ ፍቅር ይሰጣታል?
ኧረ በጭራሽ አይነካትም። አንድም ቀን መቷት አያውቅም። ወላሂ።
የማይነካት ከሆነ ምን አስፈርቷት ነው? ቆይ አባት እያላት አባቷ ነይ ተፋቺ እያላት ምን ፈርታ ነው ከእሱ ጋር የምትሆነው? ስለምትወደው ነው?
እኔ እንጃ አቦዬ፣ ወላሂ አላውቅም። ለራሴም ግራ ይገባኛል የእሷ ሁኔታ ማለት ነው። አባትየው በጣም ታዋቂ ሰው ነው፣ ትልቅ ሰው ነው፣ ሀብታም ነው። ከዛ አስወጣት፣ እንደውም ሌላ ከተማ ወሰዳት ለተወሰነ ጊዜ። በጣም ይወዳታል። ከዛ እሷ በቃ አልፈልግም አለች። የተወሰነ ጊዜ እዛ ቁጭ ብላ ከእሱ ጋር መኖር ጀመረች ከባሏ ጋር፣ አልፈለገችም።
ምን አይነት ክብረ ቢስ ናት? እሺ።
እና ሀቡዬ ከዛ በሽምግልና ተይዞ በሽምግልና አመነና ካሳ ምናምን ነገር ተብሎ በቃ በዛ አለቀ ማለት ነው።
ማለት ካሳው ሰውነትሽን ስላሻሽ እንጂ አልደፈረሽም።
መጨረሻ እንደዚህ ሆነ። አዎ፣ እኔ እንደ እኔ አልደፈረኝም። መድፈር ማለት ያው ማህፀን ውስጥ እንትን ማለት ነው፣ ግን እንደዛ አላደረገም እና ያንን ማድረጉ አመነና በቃ ካሳ ምናምን ተባለ። ቤተሰብ የእሷ አባቷ በጣም ይወደኛል፣ እኔንም አባቴንም በጣም ይወደው ስለነበረ በቃ እሱ ነው እንትን ያለልኝም ማለት ነው። የልጁን ባል አጋፍጦ እሱ ነው እንትን ያለው። እንደውም ከሳለው ሲል አይሆንም ተብሎ በሽምግልና በቤተሰብ ተያዘ። ከዛ እንደዛ ነው የምልሽ ብዬ የእሷ አባቷ ማለት ነው እሱ እንዲከሰው አይሆንም ተብሎ፣ አዎ ለእኔ ሲል ማለት ነው።
አባቷ መልካም ሰው ነው።
አዎ፣ እና እንደዛ እንትን አለ ልሻለሁ ሀቡዬ፣ በዚህ አለቀ። ከዛ በኋላም በአጭሩ ስነግርሽ ይሄኛው ያለፈው ህይወቴ ማንም ስለማያውቅ
ሌላው የህይወትሽን part ከመጀመርሽ በፊት አንዴ ቡና እንዳይበርድብኝ ልመርቅና ልቅዳ፣ ይቅርታ ጋር።
እሺ አቡዬ እሺ።
ውዶቼ፣ ማሮቼ፣ ፍቅሮቼ፣ ዓለም ሰላም ይሁን። ሰላም፣ ፍቅር፣ ጤና፣ ደስታ፣ ረጅም እድሜ ለሰው ዘር በሙሉ ለሁላችንም ማለት ነው። የታመሙ ሰዎችን ፈጣሪ ይማራቸው። አረ ችግር በቃን። እኔ ከዚህ በኋላ ችግር መስማት አልፈልግም። ችግር ስላችሁ ችግር በቃ ብር እርዱኝ፣ መከራ፣ ስቃይ፣ ችግሩ ለትንሽ ጊዜ ጋብ አድርጉልን። ፈጣሪ ወይ በ2017 ችግር አታሰማም። በቃ ደስታ ብቻ ነው የምንፈልገው። ደስታ፣ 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 በቃ ደስታ። እከሌ ያገባ፣ እከሌ ወለደ፣ እከሌ ተመረቀ።